ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 25 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ፋኖ በደቡብ ወሎ አምባሰል የሚከበረው የግሸን ማርያም ዓመታዊ ክብረ በዓል በሰላም እንዲጠናቀቅ መስራቱ ታውቋል። አርበኛ ዘመነ ካሴ የዲያስፖራው ማህበረሰብ ሚናውን በለየ መልኩ ለፋኖና ለትግሉ ድጋፍ ሊያደርግ ይገባል ሲል ገልጿል። ዝርዝሩን ይዘናል። በጎጃምና በሸዋ ግዛቶች እየተካሄዱ ያሉ ውጊያዎች ተባብሰው የቀጠሉ ሲሆን ፋኖ ተነግረው የማያልቁ ድሎችን እያስመዘገበ ነው። ከተሞች አሁንም በፋኖ እጅ እየገቡ ነው። ላለፉት አንድ ዓመት መሄጃ መውጫ አጥቻለሁ ያሉት ፕሬዝዳንት ሳህለወርቅ ዘውዴ ዝምታቸው እንዳበቃ ጠቁመዋል። የህዝቦላ ቀጣይ መሪ ይሆናል ተብሎ የሚጠበቁት ሐሽም ሰይፈዲን ሳይገደሉ እንዳልቀረ ተነግሯል። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ፋኖ በደቡብ ወሎ አምባሰል የሚከበረውን የግሸን ማርያም ዓመታዊ ክብረ በዓል በሰላም እንዲጠናቀቅ መስራቱ ታወቀ። በየዓመቱ መስከረም 21 የሚከበረው የግሸን ማርያም ክብረ በዓል በፋኖ ኃይሎች የጸጥታ አስከባሪነት በሰላም መከበሩን መዘገባችን ይታወሳል። የፋኖ አባላት በአምባሰል ሰንሰለታማ ተራሮች ግርጌና ራስጌ ላይ የብልጽግናን ጦር አይቀጡ ቅጣት መቅጣት ከጀመሩ 17 ወራት ተቆጥረዋል። ሆኖም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ዘንድ በየዓመቱ የሚከበረውን የግሸን ደብረ ከርቤ የቅድስት ማርያም በዓልን አስመልክቶ አካባቢው ሰላማዊ ሆኖ እንዲያልፍ ፋኖ ትልቅ አስተዋጽኦ አድርጓል። በዚህም የምዕመኑን እግር ጭምር በማጠብና ሰላማዊ እንቅስቃሴ እንዲኖር አድርጓል። በተጨማሪም ምዕመኑ ሃይማኖታዊ ስርዓቱ ሳይጓደልና ስጋት ሳይገባው የተከበረ በዓል መሆኑም ታውቋል። ይህንን የሚያረጋግጥ የተንቀሳቃሽ ምስልም የተለቀቀ ሲሆን ፋኖች ለበዓል የወጣው ምዕመን በሰላም ወጥቶ እንዲገባ ጥረት ሲያደርጉም ታይተዋል። ጥረቱ መሳካቱንም ማረጋገጥ ተችሏል። አርበኛ ዘመነ ካሴ የዲያስፖራው ማህበረሰብ ሚናውን በለየ መልኩ ለፋኖና ለትግሉ ድጋፍ ሊያደርግ ይገባል ሲል ገለጸ። ዛሬ መስከረም 25 2017 ዓ.ም የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ የዘመቻ መቶ ተራሮችን ሶስተኛ ቀን ምክንያት በማድረግ ለዲያስፖራው ማህበረሰብ መልእክት አስተላልፏል። በመልእክቱም ትግሉ በምትከታተሉት አኳኋን በየቀኑ እየጋለ፣ በየቀኑ ቁመናውን እያስተካከለ፣ የጠላትን ካምፕ እያፈረሰ፣ የህዝቡንና የፋኖን ወኔ ተስፋ በየምዕራፍ እያደሰ ወደፊት በመጓዝ ላይ ነው ብሏል። የዲያስፖራው የቀደመ ድጋፍም እንደቀጠለ ነው ያለው አርበኛው፣ ያም ሆኖ የበለጠ የተቀናጀ መልክ ያለው ሰፊ ጥልቅና ገንቢ ድጋፋችሁ የሚያስፈልግበት ወሳኝ የትግሉ የእድገት ደረጃ ላይ በመሆናችን ለማሳሰብ ያክል ብቻ ይህን አጭር ወንድማዊ መልእክት ልኬያለሁ ሲል አስፍሯል። በፊት የነበሩ ጊዜያቶችን ቀንሰን ብንተዋቸው እንኳን ባለፉት 17 ወራት ውስጥ ዓለም አቀፍ ትኩረት የሳቡና ዓለም አቀፉን ማህበረሰብ ያሳሰቡ የተቆጠሩ መልእክቶች የተላለፉባቸው ስንት ሰልፎች ተካሄዱ ሲል ዘመነ ይጠይቃል። በመላው ዓለም ስንት የአማራ የዲያስፖራ ማህበራት አሉ? ከዚህ አኳያ ምን ያህል ሰልፎችን አስተባበሩ? በማለትም ያክላል። የአማራን ህዝብ ሰቆቃና እልቂት ያሳዩ፣ የዘር ፍጅት የወለደውን የአማራን ህዝብ ትግል መነሻና መድረሻ የሚያስገነዝቡ ስንት የጥናት ወረቀቶች ተሰሩ? ለስንት መድረኮችስ ቀረቡ? የሚለው አርበኛ የስንት ሚዲያዎችን በር አንኳክተን የአማራን ህዝብ ሰቆቃና ትግሉን ነገርን፣ አስረዳን፣ ስንቶች ሚዲያዎች ትኩረት እንዲሰጡ አደረግን ይላል። በየቦታው በየጓዳው በየኪሱ ለትግሉ ምን ያክል ገንዘብ ተሰበሰበ? ምን ያክሉስ በትክክል መሬት ላይ ደረሰ? ምን ያክል ለማን ደረሰ? የሚለው ሌላኛው የአርበኛው ዘመነ ጥያቄ ነው። እነዚህን ጥያቄዎች በጊዜ የለንም መንፈስ ቁጭ ብሎ ማሰላሰልና በፍጥነት ትክክለኛ መልስ መስጠት ያስፈልጋል ሲልም አሳስበዋል። የምናውቀውና የምናደንቀው ልፋትና ድካም ቢኖርም ዲያስፖራው ካለው ሁሉን አቀፍ ሰፊ አቅም አኳያ ግን ብዙ መነጋገር ይኖርብናል የሚለው ሰብሳቢው ለቤት ግንባታ የተሰበሰበ ነገር የመንደር እንቅፋት እየሆነ አስቸግሯልና ዝም ብሎ መታመስ ይበዛል ሲል ገልጿል። አርበኛው እንደገለጸው አንዳንዱ በውጭ የሚኖር አክቲቪስት የራሱ ብርጌድ ወይንም ሻለቃ መሪ ያለው ወይንም እንዲኖረው ይሞክራል። በቀን በብዙ ሺህ የሚቆጠር የስልክ ጥሪዎች መሬት ላይ ወዳለ ፋኖ ስልክ ይደረጋሉ። ብዙ ነገር ይወራል። ለበጎና ከበጎ intention የተወራው እንኳን ከትግሉ ውስብስብነት አኳያ መሬት ላይ ብዙ ችግር ይፈጥራል። እኔ ወንድማችሁ በዚህ ወሳኝ የትግላችን ምዕራፍ ውስጥ እሳት ላይ ቆሜ አንድ ልመና ቀመስ ነገር ልንገራችሁ። ብትችሉ መሬት ላይ ያለውን ትግል በሙሉ እምነት መሬት ላይ ላለው ታጋይ ተዉት። ይህ ማለት ትግሉ አይመለከታችሁም ማለት አይደለም። ከመመልከት አልፎ የትግሉ ባለቤት ናችሁ። የሁላችንም ትግል ስለሆነ ነው ይህን የምጽፈው። ነገር ግን አይኖች ሁሉ፣ ቀልቦች ሁሉ፣ ስልኮች ሁሉ፣ ዋትሳፖች ሁሉ፣ ሁሉም ነገር ሁሉ መሬት ላይ ሆኗል። በመሆኑም ጊዜያችን ያለ ቦታው እየባከነ በየጊዜው በዲያስፖራው አቅም መሰራት የሚችል ስራ ሳይሰራ ይቀራል ብሏል። በያላችሁበት በስርዓት ውጡና የህዝባችንን እልቂት ለዓለም ንገሩ። የትግላችን ፍትሐዊነት በዓለም ፊት መስክሩ። ውጡ፣ ጎዳናዎችን በሰልፍ አጥለቅልቁ። ጎዳናዎችን አደባባዮች ላይ ውላችሁ እደሩ፣ ሰንብቱ። የአብይ አህመድ ቡድን በአማራ ህዝብ ላይ እያደረሰ ያለውን የዘር ፍጅት ለሰው ልጆች አሳውቁ ሲል ጥሪ አቅርበዋል። በዚህ ወሳኝ ወቅት ትግሉ ሁሉን አቀፍ ድጋፍ ይፈልጋል። በተለይ የገንዘብ ድጋፍ ለእኛ የሚጠቅመን ለትግሉም የሚበጀው፣ የተኛውን ተራራ መቆጣጠር እንዳለብን፣ መቼና የት መከላከልና ማጥቃት እንዳለብን እንድትመክሩን ሳይሆን በአንድ ቋት ሀሳብ ሰብስባችሁ፣ በአንድ ቋት ገንዘብ ሰብስባችሁ፣ ከአንድ ቋት ሀሳብም ገንዘብም እንድታግዙን እንጂ ጀኔራሎቻችን ሆናችሁ በስልክ እንድታዙን አይደለም ሲልም አሳስበዋል። ይህን ትግል ከሊቅ እስከ ደቂቅ በመንፈስና ኃላፊነት በመሸከም ረገድ እኩል ድርሻ አለን። በነፍስ ወከፍ ጀኔራሎች ሆነን አዘን ግን ወደ ገደል እንጂ ወደ ድል አንመራውም። ለንደን ወይንም ካናዳ ቶሮንቶ የሚኖር አማራ ስልካችን ላይ ደውሎ ሰኞ ጠዋት ባህር ዳርን አጥቁ፣ ለዚህም ታንክና መትረየስ በፍጥነት ታጠቁ እንዲለን አንሻም፣ ተገቢም አይደለም። እገዛ ማለት ይህ አይደለም። በጎጃምና በሸዋ ግዛቶች እየተካሄዱ ያሉ ውጊያዎች ተባብሰው የቀጠሉ ሲሆን ፋኖ ተነግረው የማያልቁ ድሎችን እያስመዘገበ ነው። በዚህም በጎጃም ቡሬ ከተማ በሽንዲ መውጫ፣ በቁጭ መውጫና በዋንገዳም መውጫ በኩል ፋኖ ባደረገው የማጥቃት እርምጃ የአገዛዙ ጦር ወደ ከተማዋ አንድ ካምፕ ብቻ እንዲሰበሰብ ሆኗል። በተመሳሳይ በዚሁ በምዕራብ ጎጃም ጅጋ ከተማ የነበረው የብልጽግና ኃይል በአንድ የከተማዋ ጫፍ ካለ ምሽግ ከመግባቱ በስተቀር ከተማዋ ሙሉ በሙሉ በአምስተኛ ክፍለ ጦር ቁጥጥር ስር ገብታለች። በተጨማሪም ቁጭና አለፋ ከተሞች በክፍለ ጦሩ ቁጥጥር ስር ገብተዋል። ቁጭ ቀጠና ከዚህ በፊት የፋኖን ኃይል ተቀላቅለው የነበሩ 100 ያህል የሚሊሻ አባላት በዛሬው ውጊያ ተሳትፈዋል። ማንኩሳ ሙሉ በሙሉ በክፍለ ጦሩ ቁጥጥር ስር የገባች ሲሆን ፍኖተ ሰላም አሁንም ውጊያው እንደቀጠለ ነው። ክፍለ ጦሩ ሁለት ሞርታር፣ አንድ ኦራል የማረከ ሲሆንና አንድ ዲሽቃ የያዘ የብልጽግና ኃይልም ከበባ ውስጥ ነው። በአጠቃላይ ከ200 በላይ የብልጽግና ኃይል ሲደመሰስ ቁጭ 12፣ ማንኩሳ 3፣ ፍኖተ ሰላም ሁለት ምርኮኞች ለፋኖ ኃይል እጅ ሰጥተዋል። በተመሳሳይ ፋኖ በደንበጫና ረቡዕ ገበያ ከተሞች ላይ የሰርጎ ገብ ጥቃት በመፈጸም አምስት ሲማርክ ሶስቱ ላይ እርምጃ ወስዷል። በአጠቃላይ ሞጣ፣ ፍኖተ ሰላም፣ ጅጋ፣ ቀራኒዮ፣ ሰሜን አቸፈር፣ ቲሊሊ አካባቢዎች ዛሬም ውጊያ እየተደረገ እንደሆነ ታውቋል። በጠዋት የአማራ ፋኖ በጎጃም መብረቁ ብርጌድ ወደ ሞጣ ከተማ በአራት አቅጣጫ ገብቶ ጥቃት መሰንዘሩ የታወቀ ሲሆን በዚህም ሰብአዊና ቁሳዊ ጉዳት ደርሷል። ከሞጣ ከተማ በተጨማሪ ቀራኒዮና ገንገርታ በሚባሉ አካባቢዎችም ዛሬ ውጊያ ሲካሄድ ውሏል። በፍኖተ ሰላም ከተማ ሶስተኛ ቀኑን የያዘ ውጊያ እየተካሄደ ሲሆን በትናንትናው ዕለት ከተማዋን ተቆጣጥሯት የነበረው ፋኖ መከላከያ ሰራዊት አጠቃላይ የወረዳዎችን ኃይሉን አሰባስቦ ወደ ከተማ ሲገባ ፋኖ ማፈግፈግ በማድረግ አመሻሽ ላይ ለቆ እንደወጣ ተገልጾ የነበረ ሲሆን ዛሬ የፋኖ ኃይል መልሰው ወደ ከተማዋ ለመግባት በሶስት አቅጣጫ ውጊያ እያደረጉ ነው ተብሏል። በተመሳሳይ ዛሬ ጠዋት ጅጋ ከተማን መልሶ ለመቆጣጠር ከፍኖተ ሰላም የተንቀሳቀሰው የመከላከያ ሰራዊት በፋኖ ኃይሎች እንዲመለስ ተደርጓል። የፋኖ ኃይሎች ዘመቻ መቶ ተራሮች የሚል ቅንጅታዊ ዘመቻ መክፈታቸውን አሳውቀናል። በሌላ በኩል የአገዛዙ ጦር የመንገድ ክልከላውን ለማስቆም በሚል የአማራ ፋኖ ሸዋ እዝ አጼ ይኩኖ አምላክ ክፍለ ጦር ፕሮፌሰር አስራት ወልደየስ ብርጌድ ወዳለበት ቦታ ጉዞ ቢያደርግም ካሰበ ቦታ ሳይደርስ ልዩ ቦታው በአቤ ወንዝ ወይም ፓልማ መገንጠያ በተባለ ቦታ በደፈጣ በተወሰደበት እርምጃ በርካታ ኃይሉ ተመቷል። ላለፈው አንድ ዓመት መሄጃ መውጫ አጥቻለሁ ያሉት ፕሬዚዳንት ሳህለወርቅ ዘውዴ ዝምታቸው እንዳበቃ ጠቆሙ። እነ ጥላሁን ገሰሰ፣ ቴዲ አፍሮ፣ አሊ ቢራ፣ መሐሙድ አህመድ ከድንቅ ድምፃውያን መካከል ናቸው። የሰው ልጅ ሆዱ ሲከፋው፣ ጊዜም እንደ ሰው ሲገፋው፣ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ይላል መሐሙድ ዝምታ ነው መልሴን ሲያዜም። ለአንድ ዓመት ሞከርኩት። ይህ አስተያየት የኢትዮጵያ ርዕሰ ብሔር የሆኑት ግለሰብ በኤክስ ገጻቸው ያሰፈሩት ነው። አብይ አህመድ ወደ ስልጣን በመጡ ማግስት የመጀመሪያዋ ሴት በሚል ፕሬዚዳንት ያደረጓቸውና ዛሬም በስልጣን ላይ የሚገኙት ወይዘሮ የሰጡት አነጋጋሪ አስተያየትም ነው። ርዕሰ ብሔር ሳህለወርቅ ዘውዴ በስልጣን በቆዩበት ላለፉት 6 ዓመታት አብይ አህመድ በርካታ ጦርነቶችን አካሂደዋል። ሚሊዮኖችን አፈናቅለዋል። ከተሞችን አፍርሰዋል። መቶ ሺዎችን ቤት አልባ አድርገዋል። ህዝብና ህዝብ እንዲጠላላ ሰርተዋል። በተጠና መልኩ ሚሊዮኖችን አስርበዋል። ህጋዊ ድሃም አድርገዋል። ይሁን እንጂ ጉምቱ ዲፕሎማቷ ሳህለወርቅ ዘውዴ አዝኛለሁ ከማለት የዘለለና አልፎ አልፎ የለቅሶ ምልክት ከማሳየት ባለፈ ስልጣናቸውን ተጠቅመው ለኢትዮጵያ ህዝብ የፈየዱት አንድም ነገር የለም። ታዲያ ከ6 ዓመታት በኋላና በስልጣናቸው ማብቂያ ወቅት ዝምታ ነው መልሴ ብለው የኢትዮጵያን ህዝብ ሙዚቃ ጋብዘውታል። እንደ አብዛኛው የፖለቲካ ተንታኝ ወይዘሮዋ ስልጣናቸውን ተጠቅመው አብይን ከጨፍጫፊነታቸው፣ ከዘረኝነታቸውና ከአሳዳጅነታቸው ማስቆም ባይችሉም ቢያንስ ስልጣናቸውን በመልቀቅ ይህን የአብይን ማንነት ማጋለጥ ይችሉ ነበር። ሆኖም አሁን ላይ ለአንድ ዓመት ዝምታ መርጬ ቆይቻለሁ ቢሉም ከአሁን በኋላ ግን ይህን አደርጋለሁ የሚለውን አልገለጹም። ነገር ግን ከመልእክታቸው አውድ በመነሳት ከአሁን በኋላ ዝምታዬን ሰብሬያለሁ የሚል ጥቆማ መስጠታቸውም በግልጽ ታይቷል። ፕሬዚዳንቷ ከቅርብ ጊዜ ወዲህ ከአብይ ጋር አለመግባባት ውስጥ እየገቡ መምጣታቸው የሚገለጽ ሲሆን በርካታ ንግግሮቻቸውም ጠቅላይ ሚኒስትር ጽህፈት ቤት በኩል ሳንሱር እየተደረጉ እንደሚወጡ ይነገራል። ለዚህም በቅርቡ የዩቲዩብ ቻናል በመክፈት ንግግራቸውንና ሀሳባቸውን ያለ ሳንሱር ለማስተላለፍ ሙከራ ማድረጋቸው ታይቷል። በተጨማሪም የአንድ ዓመት ኑሮዬን ይገልጻል ባሉት የመሐሙድ ዘፈን ውስጥ መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ያሉት መሄጃና መውጫ አጥቻለሁ፣ ለዚህም ዝምታ መርጫለሁ ለማለት እንደሆነ እሙን ነው።
ብልጽግና ወኪል ሆነው በፕሬዝዳንት ጽህፈት ቤት ኃላፊ የተደረጉት አቶ ፍቃዱ ሰቦቃ በጽሁፉ ዙሪያ በሰጡት ምላሽ የፕሬዝዳንት ሳህለወርቅ ኦፊሴላዊ አካውንት አለ፣ እኛ አስተያየት መስጠት የምንችለው በሱ ዙሪያ ነው የተባለው ጽሁፍ በግል አካውንት ላይ ስለተለጠፈ ቢሮአችንን አይመለከትም ብለዋል። የሆነው ሆኖ ይህ የፕሬዝዳንቷ ንግግር የብልጽግናውን መንደር የናጠ ሲሆን ብልጽግናም በአቶ ፍቃዱ በኩል ምንም ማለት አንችልም የሚል ምላሽ ሰጥቷል። የሄዝቦላ ቀጣይ መሪ ይሆናል ተብሎ የሚጠበቁት ሐሺም ሰይፈዲን ሳይገደሉ እንዳልቀሩ ተነገረ። የሄዝቦላ ቀጣይ መሪ ይሆናል ተብሎ የሚጠበቁት ሐሺም ሰይፈዲን በእስራኤል የአየር ድብደባ ሳይገደሉ አይቀርም ተብሏል። አልአይን ኒውስ ከእስራኤል የደህንነት ምንጭ ማረጋገጥ እንደቻለው ከሆነ የሄዝቦላ ቀጣይ መሪ ይሆናል ተብሎ የሚጠበቁት ሐሺም ሰይፈዲን በቤሩት የአየር ድብደባ ተገድለዋል። ሐሙስ ሌሊትና ትናንት አርብ በቤሩት አውሮፕላን ማረፊያ አቅራቢያ የሄዝቦላ አመራሮችን ኢላማ ያደረገ ጥቃት የተፈጸመ ሲሆን ከፍተኛ ፍንዳታዎች እንደነበሩም ታውቋል። የእስራኤል ጦር በቤሩት የፈጸመው የአየር ድብደባ የሄዝቦላ ተተኪ አመራር ይሆናል የተባለውን የሄዝቦላ ስራ አስፈጻሚ ቦርድ ኃላፊ ሐሽም ሰይፈዲንን ኢላማ እያደረገ እንደሆነ ተነግሯል። የአየር ድብደባውን ተከትሎ ከትናንት አርብ ጀምሮ ከሐሽም ሰይፈዲን ጋር ያለው ግንኙነት ተቋርጧል የተባለ ሲሆን የሄዝቦላ ከፍተኛ አመራር የሆኑት ሰው በእስራኤል ድብደባ ሳይሞቱ አይቀርም ተብሏል። ስካይ ኒውስ አረቢያ ዛሬ ጠዋት የእስራኤል የደህንነት ምንጮችን ዋቢ አድርጎ ባወጣው መረጃ የሄዝቦላ ሁለተኛ ቁልፍ ሰው የሆኑት ሐሽም ሰይፈዲን መገደላቸውን አመላክቷል። ሶስት የሊባኖስ የደህንነት ምንጮች ለሮይተርስ እንደሰጡት መረጃ ከሆነ በደቡብ ቤሩት እየተካሄደ ያለው ከባድ ድብደባ የነፍስ አድን ሰራተኞች ወደ ስፍራው ገብተው ያሉትን ጉዳዮች እንዳያጣሩ አግዷቸዋል ብለዋል። አንድ የሊባኖስ የደህንነት ምንጭ በበኩሉ ከሄዝቦላ አመራር ሐሺም ሰይፈዲን ጋር ያለው ግንኙነት ከትናንት አርብ ጀምሮ መቋረጡን ተናግረዋል። እስራኤል ባሳለፍነው ሳምንት አርብ ሌሊት በቤሩት በፈጸመችው ጥቃት የሊባኖሱ ሄዝቦላ መሪ ሼህ ሐሰን ነስረላ መግደሏ ይታወሳል። ይህን ተከትሎ የነቢዩ መሐመድ የዘር ሀረግ አላቸው የሚባሉት ሐሺም ሰይፈዲን የሄዝቦላ ቀጣይ መሪ ይሆናሉ የሚለው የብዙዎችን ግምት አግኝቷል። ሐሺም ሰይፈዲን ከነስረላ የባሰ ደመ ሞቃት ናቸው የተባለ ሲሆን በእስራኤል ጥቃት የተገደሉ ወታደራዊ አዛዦችን ምትክ በማስመረጥ ቡድኑን ወደ ቀድሞ አቋም ሊመልሱ እንደሚችሉ ተገልጿል። ለእስራኤል የከረረ ጥላቻ አላቸው የሚባሉት ሐሺም የሄዝቦላ ፖለቲካ ክንፍን ሲመሩ ቆይተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።